ተወዳጁ ድምፃዊ ከ22 ዓመት በኋላ ድንገት የወለደ ልጁን አገኘ። ከታዲያስ አዲስ።
You live. Now I'm free again.
የምታደምጡት ታዲያስ አዲስን ነው። አይሰማ የለ ከ22 ዓመት በኋላ ድምፃዊው ልጁን አገኘ የሚለው ወሬ ላይ ደርሰናልና 22 ዓመት።
ያው ይወለዳል እኮ፣ ምንድን ነው?
Wow።
ከዛ የመለያየቱና የመቅረቱ ነገር ሲኖር ነው እንጂ የሚያሳዝነው። እንደውም 22 በጣም ትንሽ ነው። አንዳንዴ ከዛም ከፍ ብሎ እኮ ልታገኝ
ያቅ ነበረ። ግን 22 ዓመት ልጅ እንዳለ ወይስ አያውቅም? እሱም ሌላ ጥያቄ እኮ ነው።
ድንገት በተፈጠረች ግንኙነት ከአንዲት ሴት ጋር አገኘ። እንደውም የመጀመሪያ የፍቅር ግንኙነቱ ነው። ድምፃዊው እንግዲህ በሰይፉ በኤቢኤስ ላይ ነገ እንግዳ ነው። ደረጀ ደገፋው ይሰኛል። በሰርግ ዘፈኖቹ ይታወቃል። እናም ከዚህ ወደ አሜሪካ የዛሬ 22 ዓመት ሲሄድ የመጨረሻ የፍቅር ግንኙነቱ በዛች በተገኘች አጋጣሚ እንግዲህ አንድ ልጅ ተወለደና እሱም ሲሄድ እንደው በቃ ልጅ ይኖረኛል ብለህ ወይም ደግሞ አስረግዛለሁ ብለህ የማታስብበት ነገር የለም እና ያ ነገር ተፈጥሮ ነው የሄደ። እንግዲህ አሁን ከ22 ዓመት በኋላ
ሲመለስ ልጅ አለው።
አዎ።
ይገርማል በጣም።
በጣም የሚገርመው ነገር እንግዲህ የደረጀ ደገፋው የልጅ እናት የዛሬ 22 ዓመት በምታስተናግድበት ሆቴል እሱ ይዘፍን ነበር እና በዛ አጋጣሚ ነው ግንኙነቱ። እሱ አሜሪካን ከሄደ በኋላ ግን በአጋጣሚ ልጇን ወልዳ ታርፋለች። እናም ስትሞት ልጇን አባትህ ደረጀ ደገፋው የሚባል ድምፃዊ ነው ትለዋለች። እናም ልጅ አያቱ ጋር ያድጋል። አያትም እንግዲህ እንደ ልጃቸው አድርገው ነው የሚያሳድጉት። የልጁ መታወቂያ ላይ ዘላለም ደረጀ ደገፋው ተብሎ ነው ያደገው።
እንደ
እና በአጋጣሚ ከአባት ጋር ይጻጻፋል። ሲጻፍ አባቴ ነህ ብለህ ድንገት ስትጽፍ የአባት መልስ ነው ደስ የሚለው። ምክንያቱም በፌስቡክ እና በተለያዩ ድረገጾች ስታገኝ እኔ እኮ ልጅህ ነኝ ሲልህ ይህና ድራማ ምን እኔን ስለምትመስል ነኝ እንድልህ ነው፣ ድራማ ከሆነ ሂድና ሌላ ቦታ ስራ የሚል መልስ ይሰጣል ማለት ነው። እንግዲህ በፌስቡክ ነው በተለያየ ጊዜ ይጻጻፋሉ። በቃ ዞር በል ከዚህ ይለዋል ማለት ነው። እናም መጨረሻ ላይ ግን የእናቱን ፎቶ የሆነውን ነገር በአጠቃላይ ይጽፋል እና ከፎቶ ጋር አያይዞ ሲልክ ትዝ ሲለው የዛሬ 22 ዓመት ከዚች ሴት ጋር የፍቅር ግንኙነት ነበረው።
Wow።
በሮ መጣ እና አፋልጉኝ አለ። እንግዲህ ነገ ታየዋለህ። ለነገሩ በሰይፉ በኤቢኤስ ላይ ግን ዋናውና እሱ ነው እንግዲህ ጥያቄው።
ተገናኙ?
ተገናኙ አልተገናኙ
ነው ወይስ የት ነው ያለው ጥያቄ ልናቀርብ ነው።
እንደው ከርዕሱ እንደተረዳውም ተወዳጁ ድምፃዊ ከ22 ዓመት በኋላ ድንገት የወለደውን ልጁን አገኘ ነው። በተለይ እንግዲህ ብዙ በተለያየ ምክንያት መለያየት አለ ከተማችን ውስጥ፣ ሀገራችን ውስጥ። እኔ ጋር የሚመጡ የተለያዩ መልእክቶች አሉ። አባቴ እዚህ እዚህ ቦታ ነው ድንገት ለሕፃናት ማሳደጊያ ተሰጥቼ ምናምን የሚሉ ብዙ መልእክቶች ይመጣሉና የልጆች ወላጆቻቸውን የመፈለግ ወይም ደግሞ ወላጆች ልጆቻቸውን የመፈለጉን ነገር ፍላጎት ስታየው የነዛ ሰው ልብ ውስጥ ያለውን የመጎዳት ነገር ስትገምት ያሳዝናል። እናም እንግዲህ የተለያየ ሁሉ እንዲገናኝ ነው ምኞታችን። እኛም ልክ እንደ ደረጀ ደገፋው ልልህ ነው።